ሰላም ቅዱሳን፣ በጌታ ስም ሰላም እላችኋለሁ። ጸጋና ሰላም ይብዛላችሁ። እግዚአብሔር ስሙ ለዘላለም ይባረክ። እኔ በጣም ደህና ነኝ። የእግዚአብሔር ቃል አንድ ቦታ ላነብ ነው። እግዚአብሔር አምላካችን በቃሉ ይናገረናል። ሮሜ ምዕራፍ 12 ላይ ብዙዎቻችን የምናውቀው ቃል ነው፣ ግን አብረን ደግሞ እስቲ እንየው ነው። ቁጥር 1 ላይ እንዲህ የሚል ቃል አለ። እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስን መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ፣ እርሱም ለአእምሮ የሚመች አገልግሎታችሁ ነው ይላል። እና ይሄ እንግዲህ ለአእምሮ የሚመች ማለት አእምሮ የሚቀበለው reasonable የሆነ አገልግሎት ማለት ነው። ለአእምሮ የሚመች፣ አእምሮ የሚቀበለው፣ ነፃ የምንሆንበት ማለት ነው። እግዚአብሔር የተመሰገነ ይሁን። እንግዲህ አይታችሁ ከሆነ ቃሉ እንደሚለው ራሳችንን እንድናቀርብ ነው። ሕያውና ቅዱስ መስዋዕት አድርገን ምን ማለት ነው? ነውር የሌለብን ሆነን እንድንቀርብ ነው የሚፈለገው ማለት ነው። ሕያውና ቅዱስ ከተባለ ነውር የሌለበት። ድሮ መስዋዕት ሲቀርብ አንካሳ በግ ወይም ደግሞ እውር የሆነ ፍየል ለመስዋዕትነት አይቀርብም። በብሉይ ኪዳን ዘመን እግዚአብሔር ያንን አይቀበልም። In the same way ማለት ነው። አሁን እኛ ደግሞ ክርስቲያኖች ነን፣ እኛ ሰዎች ነን። አሁን የምናቀርበው በግና ፍየል ወይንም ጥጃ ሌላ ሌላ ነገር የለም። አሁን እሱ ስርዓት አልፏል፣ ቀርቷል፣ አይሰራም ማለት ነው። ወደ እግዚአብሔር የምንቀርብበት መንገድ አይደለም እሱ። ኃጢአትም የሚሰረይበት መንገድ አይደለም። የኮርማዎችን ደም ማፍሰስ አይሰራም፣ ቀርቷል እሱ። እና አሁን ክርስቶስ ኢየሱስ ነው ፋሲካችን የታረደልን፣ መስዋዕት የሆነልን ማለት ነው። ስለዚህ አሁን እኛም ደግሞ ክርስቶስ ኢየሱስ እግዚአብሔርን ደስ እንዳሰኘ እኛም በሱ መንገድ ሄደን እግዚአብሔርን ደስ እንድናሰኝ ተጠርተናል ማለት ነው። እግዚአብሔር ቅዱስ ነው። እኛም በኑሯችን ሁሉ ቅዱሳን እንድንሆን እግዚአብሔር ፈልጓል። ስለዚህ ራሳችንን ነው ቅዱስና ሕያው መስዋዕት አድርገን ለእግዚአብሔር የምናቀርበው ማለት ነው። ነውር የሌለብን ማለት ነው። አያችሁ፣ ይሄንን ነው እንግዲህ አገልግሎት ነው ብሎ የሚጀምረው ማለት ነው። ይሄ ራሱ ራስን መቀደስ፣ ራሱ ለእግዚአብሔር መለየት፣ በነገር ሁሉ መቀደስ፣ ስጋ፣ ነፍስ፣ መንፈሳችን መቀደሱ ይሄ ለእግዚአብሔር ራሳችን የምናቀርብበት አገልግሎት ነው ማለት ነው። ራሳችንን መስዋዕት አድርገን ነው የምናቀርበው። የመጀመሪያው አገልግሎት ለቤተ ክርስቲያን ወይም ለአንድ አማኝ ራሱን ቅዱስና ሕያው መስዋዕት አድርጎ ለእግዚአብሔር ማቅረቡ ነው የመጀመሪያው አገልግሎት። ይሄ ሳይደረግ ሌላ ነገሮች ላከኝ ብንል፣ ሌላ ሌላም ነገር መጽሐፍ እያነበብን ብናወራ፣ ብንሰብክ፣ ብናስተምር ይሄ ሁሉ ፉርሽ ነው ማለት ነው። እውነተኛ አገልግሎት የሚጀምረው ከራስ ነው፣ ራስን ከማገልገል ነው። ምክንያቱም አገልግሎት ራሱ ምንድን ነው? ሰዎች ራሳቸውን ቅዱስና ሕያው መስዋዕት አድርገው ለእግዚአብሔር እንዲያቀርቡ ነው እኮ የምናገለግለው። ሰዎች እንዲቀደሱ ነው የምናገለግለው። ስለዚህ እኛ ያልተቀደስነው፣ ራሳችንን ቅዱስና ሕያው መስዋዕት አድርገን ለእግዚአብሔር ያላቀረብነውን እንዴት ምን ብለን ነው የምናገለግለው? ስለዚህ አይሆንም ማለት ነው። ስለዚህ ራሳችንን ቅዱስና ሕያው መስዋዕት አድርገን ለእግዚአብሔር ማቅረብ አለብን ማለት ነው። ይሄ ነው የመጀመሪያው አገልግሎታችን ማለት ነው። ይሄንን አገልግሎት እንግሊዘኛው ምን ይለዋል? Reasonable service ይለዋል። Reasonable ያለበት ምክንያት ይሄ የሚመች reason የሆነ reasonable ነው፣ በቃ ይመቻል ማለት ነው። እና ሌላ የሚቆረቁር ነገር የሌለው ነገር ማለት ነው። Reasonable ማለት ነው። እግዚአብሔር የሚቀበለው ማለት ነው። እንግዲህ reason ን ስለ reason ስናስብ ስለ ተቀባይነትና ተቀባይነት ማጣት የሚለውንም ነገር እናስባለን ማለት ነው። ስለ reason ን የምናቀርብበት ምክንያት ሐሳባችን ተቀባይነት እንዲኖረው የተለያዩ reason ኦችን እናቀርባለን። እንደዛ ነው። ይሄ reasonable service ነው። ራሳችንን ለእግዚአብሔር ማቅረባችን ለአእምሮ የሚመች፣ ለራሳችንም ቢሆን ማለት ነው። ለራሳችንም የማንወቀስበት፣ እኛ የሚከነክን ነገር ሳይኖረን በእግዚአብሔር ፊት የምንቀርብበት ማለት ነው። ይሄንን መጽሐፍ ቅዱስ ምንድን ነው የሚለው? አገልግሎት ነው ይላል። ከዚህ ነው የሚጀመረው አገልግሎት። ይሄን ሳናደርግ በተለያየ ነገር እንከን እያለብን Service እንስጥ፣ እናገልግል ብለን ብንል አይሆንም። አሁን እንዴት ነው ታዲያ ቅዱስና ሕያው መስዋዕት የምንሆነው? እንዴት ነው ቅዱስ የምንሆነው ለሚለው ለሱ መቀደስ ነው። ማን ነው የሚቀድሰን? የኢየሱስ ክርስቶስ ደም ከኃጢአት ይቀድሰናል፣ ያነጻናል። የእግዚአብሔር ቃል አርነት ያወጣል፣ እውነት አርነት ያወጣል ተብሎ ተጽፏል። እሱም ይቀድሰናል። እንደገና ደግሞ የእግዚአብሔር መንፈስ ይቀድሰናል ለእግዚአብሔር። ለምን? ወደ እውነት ሁሉ ስለሚመራ የእግዚአብሔር መንፈስ ይቀድሰናል ማለት ነው። በእነዚህ እንቀደሳለን። ህይወታችን ይቀየራል፣ ይለወጣል። የእግዚአብሔር ቃል እንደሆነ ወንጌል ሕያው ነው፣ ይሰራል። የእግዚአብሔር ኃይል የሚገለጥበት ነው። እንቀደሳለን ማለት ነው። ከዚህ ነው የምንጀምረው እግዚአብሔርን ማገልገል። እንዲህ አስበን እናውቃለን ወይ? እግዚአብሔር እንደሆነ ኃጢአተኛውን እንዲህ ያለው ይላል፣ ሕጌን በአፍህ ለምን ትናገራለህ? ሌባውን ባየ ጊዜ ከእርሱ ጋር አብረህ ትሮጣለህ ሲል ምን ማለቱ ነው? እግዚአብሔር አምላክ እኛ ያልተለወጥንበትን እንድናገለግል አይፈልግም። እኛ ሌቦች ሆነን የምንሰርቅ ሆነን አትስረቁ ብለን እንድንናገርለት እግዚአብሔር አይፈልግም። እኛ እንዲህም እናደርግ ከሆነ በራሳችን ፈቃድ እግዚአብሔርን ሳንሰማ እንደፈለግን እንደ ፈቃዳችን ለማገልገል መነሳታችን መሰማራታችን ነው እንጂ እግዚአብሔር እንደሆነ አይቀበለውም። በእግዚአብሔር ዘንድ እውቅና የሌለው አገልግሎት ነው። ስለዚህ ይሄንን ይልና ይሄ ነገር ለምንድን ነው የሚጠቅመን? ራሳችንን ቅዱስና ሕያው መስዋዕት አድርጎ ማቅረቡ ጥቅሙ ምንድን ነው? የመጀመሪያው አንደኛ የሰው መንፈስ እኮ የእግዚአብሔር መብራት ነው ተብሎ ተጽፏል። ምክንያቱም እግዚአብሔር ያቀጣጥለናል ማለት ነው። ተቀድሰናል። ከዛ በኋላ የኛ መንፈስ ሁለንተናችን ምንድን ነው? የእግዚአብሔር መብራት ነው። ስለዚህ እግዚአብሔር ይለኩሰዋል። ከዛ በኋላ ያበራል ማለት ነው። እናበራለን ማለት ነው። እግዚአብሔር እንደወደደው ይጠቀምብናል ማለት ነው። ስለዚህ ይሄ የሚጠቅመን የእግዚአብሔርን ፈቃድ እርሱንም በጎ ደስ የሚያሰኝ ፍጹም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። በዚህ ነው ቅዱስ የምንሆነው። ራሳችንን ሕያውና ቅዱስ መስዋዕት አድርገን ለእግዚአብሔር የምናቀርበው ይህንን ዓለም ባለመምሰል ነው። የእግዚአብሔር ቃል እንደሚለው ይህንን ዓለም መስለው የሚኖሩ ሰዎች የእግዚአብሔርን ፈቃድ እንኳን መለየት አይችሉም በአግባቡ። ብዙ critical የሆኑ የእግዚአብሔር ሐሳቦች አሉ። ካልተለወጥን በስተቀር፣ ካልነጻን በስተቀር ልንለያቸው ማንችላቸው የእግዚአብሔር ሐሳቦች አሉ። ስለዚህ የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ማንን? እግዚአብሔርን፣ ፍጹምም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። በልባችን መታደስ ስንለወጥ ይህንን ዓለም አንመስልም ማለት ነው። ይህንን ዓለም ካልመሰልን በቀላሉ የእግዚአብሔር ሐሳብ ይገባናል ማለት ነው። የእግዚአብሔርን ሐሳብ በቀላሉ እንለያለን። ማንም ተነስቶ ይናገር፣ ከቃሉ በስተጀርባ ያለውን ሁሉ መለየት እንችላለን። Discerning spirit ይበዛልናል ማለት ነው። እግዚአብሔር የተመሰገነ ይሁን እና ስለዚህ ራሳችን ቅዱስና ሕያው መስዋዕት አድርገን ለእግዚአብሔር እናቅርብ። ይሄም ይህንን ዓለም እንዳንመስል የሚያደርገን ነው። ወይም ደግሞ ይህንን ዓለም ባለመምሰል ነው ራሳችንን ቅዱስና ሕያው መስዋዕት አድርገን ለእግዚአብሔር የምናቀርበው። ስለዚህ please ወገኖች፣ አገልግሎት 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 እንደው እንደዚህ መባከን ምናምን እሱ አይደለም። ራሱ እግዚአብሔር ይመራናል። ራሱ እንዴት እንደምናገለግል እንኳን መሪው ራሱ እግዚአብሔር ነው። እኛ ብቻ ለሱ እንቀደስለት፣ እንለወጥለት። አገልግሎት ከዛ ነው የሚጀምረው። ተባረኩ ቅዱሳን።